ስልክ በነበረን እንግዲህ በቀጥታ የስልክ መስመር ላይ ነው ገብተህ የነበረን ውይይትና አንድ ሳይመለስ የታለፈ ጥያቄ ነበርና ደግሞ በሚገርም ሁኔታ አድማጮችም ወቀሳ አቅርበዋል። ጥያቄውን ቴሌግራም ገጽ ላይ አሳይተን ለምን አልተመለሰም ተብሏል። እና ዛሬ ደግሞ በበለጠ ሁኔታ ተዘጋጅተበት እንዳለህ ሰማሁኝና እንደው ልጠይቅ፣ የታላቁ የህዳሴ ግድብ ለጎረቤት ሀገራት ያለው አስተዋጽኦና የሀገራችን ተጠቃሚነት ላይ ለምንድን ነው መልስ ያልተሰጠን? በተለይ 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 ደግሞ እንደ ዶክተር ዮሱፍ ባለ ተብያለሁ እና ይህም መልስ ሳትመልስ ሌላ መሄድ አትችልም። የዛሬ ዝግጅት
በእሱ ነው የምንጀምረው። አመሰግናለሁ ዳናትና አድማጮችም። ባለፈው እንግዲህ ነካ ነካ ያደረግነው ነገር አለ እና ለጎረቤት ያለው ሀገር ጥቅም ምንድን ነው የሚለውን ነገር አላብራራችሁም የሚል ነገር ነው ያለው። ከ background ኡ ልጀምርና ጥቅሙ ለማን እንደተሰራ ሁሉ አብራራለሁ። ትንሹ አስዋን፣ አስዋን ከመገንባቱ በፊት ትንሹ አስዋን የሚባል ግድብ አለ። ከአሁኑ ከትልቁ አስዋን ግድብ ዝቅ ብሎ ወደ 20 30 ኪሎ ሜትር ዝቅ ብሎ እሱ በ1998 98 አካባቢ ተጀምሮ በ1902 ያለቀ ነው። ይሄንን እንትን በአውሮፓውያን አቆጣጠር ነው። ይሄንን ዘመን ወይም አመት ያዘው። 1902 ማለት የመጀመሪያዋ የሚኒሊክና የኢትዮጵያ ስምምነት ነው። እሷን ያዘ። ማን ነው የገነባው? እንግሊዝ ናት። ሁለተኛው በ1946 እነሱ ጋር በደረሰው ድርቅ መሰረት የሆነ እቅድ ወጣ። Overflow አድርጎ ነው የመጀመሪያው ግድብ overflow፣ Low አስዋን ወይም ትንሹ አስዋን ግድብ ይባላል። ትልቁ አስዋን ግድብ አሁን እዚህ ከፍ ብሎ ሱዳን ድንበር ላይ ያለው የተገነባው በ1960 ነው። 1959 ምን አለን? እንግሊዝና ሱዳን የስምምነት አለ። እሱንም ያዝልኝ። በጣም የሚገርም ነገር የምጨምረው እዚህ ላይ ምንድን ነው፣ መጀመሪያ በንጉስ ፋሩቅ ዘመን ይሄ አስዋን ግድብ ይገንባ ተብሎ ንጉሱ በመጀመሪያ የዛው ግብጽ ውስጥ ይገንባ ተባለ።
ፋሩቅ ማለት የመጨረሻው
ንጉስ አንዋር ሳዳት የዛን ጊዜ የቀረበው እዛ ይገንባ ሲባል እንግሊዞች ሀሳብ አቀረቡ። እኔም በቅርቡ ያወቅኩት ይሄ ግድብ መገንባት ያለበት ወይ ኢትዮጵያ ወይ ሱዳን ነው የሚል ነው እና የንጉሱ ተስማሙ።
ንጉስ ፋሩቅ ተስማሙ።
ተስማምተው ነበር already በቃ ወይ ኢትዮጵያ። ስለዚህ እኛ ጋር መጥተው ሊገነቡት ነበር። ህዳሴ ይሆን ነበር ስሙ ማለት ነው። እኛ ጋር ቢሆን እነሱ ይገነቡት ነበር። በኋላ ላይ ፋሩቅ በአንዋር ሳዳት ወረደና ነው በፖለቲካ reason ምክንያት ግብጽ ላይ ተገነባ። በነገራችን ላይ እስካሁን ካሉ ግድቦች በተፈጥሮም በተመረጠበትም ቦታ እንትን ያልሆነ ግድብ ነው አስዋን። እሱን እንተወውና ህዳሴ ግድብ አሁን ተገነባ። እወቅ፣ አስዋን ግድብ፣ ትልቁ አስዋን ግድብ ኢትዮጵያ ውስጥ ተገንብቶ ቢሆን ኖሮ ህዳሴ ጋር ነበር የሚገነባው። ስለዚህ ምንም ልዩነት የላቸውም ማለት ነው። ህዳሴ ግድብ እኛ አስተዳደር ነው እኛ አላስተዳደር ነው። ለምሳሌ ግብጾቹ ኑና አስተዳድሩ ብንላቸው ምንም አይጎዱም። እኛ ብናስተዳድረው ምንም አይጎዱም። ምክንያቱም እዛ ጋር ግድብ በአንድ ቀን ብንለቀው እዛ እነሱ ግድብ አላቸው፣ ምንም አይሆኑም። አንለቅም ብንል ግድብ አላቸው፣ ምንም አይሆኑም። ለማን የተሰራው ካልከኝ እንደ እውነቱን እንነጋገር ከተባለና እንደው ከምር እናውራው ከተባለ ለእነሱ ነው የተሰራው። ከዚህ በላይ ምን አገልግሎት አለ? አስታውስ፣
ለጥያቄ ቀጥታ መልስ ለእነሱ ነው የተገነባው እስከ ማለት
እስከ ማለት ያደርስሃል። ምን አገልግሎት አለው ካልከኝ ነው። ለምን የሚለው ጥያቄ የመጀመሪያ ያስቀደምኩልህ አስዋን ግድብን ኢትዮጵያ ውስጥ ወይም ሱዳንን ገንባው ነው ያሉት። አስዋን ግድብን ኢትዮጵያ ውስጥ ገንብተው ቢሆን ኖሮ ለእነሱ ጥቅም ነው አይደል? እኛ ህዳሴን ግድብ እዚህ ስለገነባ ነው ምን ሆኑ? በቃ አስዋን በለው ስሙንሽ እኮ።
ምንም አልሆነም
አስዋን ግድብ ብንለው ያው ነው እኮ። ምንም መብራት መጥቶ አሳ እንትን ብሎ ይሄዳል።
ዋው ሀጅ
ይሄ የቆመ ነገር የለም። ረብሻ ስለፈጠሩ እንደዚህ ነው ምናምን አይደለም። የሙሉ ለሙሉ ጥቅም ነው። ቀለል አድርጌ ልንገርህ፣ የሱዳን የግብፅን እንትን መቋቋም ከቻለች 59 ቢሊዮን ኪዩቢክ ሜትር አመታዊ ፍሰት አለው ግድቡ።
በነገራችን ላይ የአባይ ወንዝ ላይ ሌላ የምጨምረው ነገር አለ። 59 ቢሊዮን ኪዩቢክ ሜትር ማለት 6 ሚሊዮን ሄክታር ያለማል። ሱዳን ከጨከነች ታለማለች። ተስማምተው ካለሙ 6 ሚሊዮን ሄክታር ጽድት አድርገው ያለሙበታል።
እንደውም በፍቅር ከገቡበት ግብፅም ሱዳን ውስጥ አልምታ
በቃ አንቺ 3 ሚሊዮን እኔ 3 ሚሊዮን ብለው ከተነጋገሩ አመቱ ሙሉ ይሄን ሁሉ ውሃ ያለማሉ። ምን አድርጉ እንደሚሉን አላቅም እኔ ከዚህ በላይ።
አይ፣ ይህንን መልስ ጠብቀው ከሆነ አድማጮቻችን እውነት እኔ ይህንን አልጠበቅኩም።
አዎ፣ ቅልል አድርገህ ለምንድን ነው መሰለህ ሰው ስለ ጮኸ እንደዚህ ነው ብለን ማስረዳት ቀለል አድርገህ ታስረዳዋል። በቃ አመቱ ሙሉ ቀስ ብለን እኮ 60 59 ቢሊዮን ኪዩቢክ ሜትር ውሃ ነዳ እንትን ኃይል እያወጣ ይሄዳል። እሱን ያዙና ተስማምታችሁ 6 ሚሊዮን አልሙበት።
እኛ ደግሞ አሳሳውን እንብላ።
አሳና እንትኑን መዝናናቱን ምናምን ኤሌክትሪኩን
Recreation ኑን። አሁን እንደውም በኢትዮጵያ አየር መንገድና የኢትዮጵያ ቱሪዝም ኮሚሽን ከነገ ጀምሮ በአባይ ላይ ትልቅ የቱሪዝም እንቅስቃሴ እየተጀመረ ነው።
እየተጀመረ ነው። እኛ ቱሪዝሙን፣ አሳውን፣ ሌላ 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 ነገሮች አሉ። እነሱን ውሃውን አልያዝንም በህዳሴ ግድብ ምክንያት።
Okay፣ በጣም
እንደዚህ ነው።
እሺ፣ አይ እንግዲህ በቃ አሁን ወደ ዛሬው ጥያቄዎች እንምጣ። በእንደዚህ አጭር ያልቅብኛል ብዬም አልጠበቅኩም ነበር።
ምንድን ነው መሰለህ አሁን ብዙ ነገር እንደዚህ ነው እንደዚህ ነው ቀለል አድርገህ ለሰው በሚገባው መልክ፣ ለአድማጭ በሚገባው እንትን መልክ ውሃውን መያዝ አንችልም። የመጀመሪያው ነገር እኮ ውሃውን መያዝ አንችልም።
ሊታወቅ ይገባል። ይሄ fact ነው።
መያዝ አትችልም። አባይን አትይዘውም። ኃይል አመንጭተህ እንደው የተወሰነ መስኖ ብናለማበት ብለህ እንትን ትላለህ እንጂ አባይን አትይዘው። አስዋን ግድብ ኢትዮጵያ ወይም ግብፅ እንትን ሱዳን ላይ ይገንባ ብለው ጥያቄና መልስ አንስተው ከነበረ ህዳሴ ግድብ ምን አደረገ? ሊገነቡት ነበረ እኮ እዚህ።
ታዲያ እኔ ያልገባኝ ለምንድን ነው የ1959 ውል ለምን አስፈለገ? እውነት አሁን 60 ያንን ከዛ በፊት እነሱ 60 ላይ አንዋር ሳዳት ባይወስን
እዚህ ነበረ የሚሆነው፣
እዚህ ይሆን ነበር። ለምን የ1959 አስፈለገ? ግድቡን በውልም ለማሰር ነው እኛ ሀገር በገነቡት ውል።
አሁን አሪፍ ጥያቄ ያነሳህ። ምናልባት በሚቀጥለው ከ nexus ወይም ከዚህ ከትስስር ጋር አድርገን ለምን 55 18 ብለው አሰሩት የሚለው።
እሺ፣ እንደው ከሱ በፊት ግን እንደው ሁልጊዜ የሚከነክነኝ ነገር አለ። በተለይ አንተ የሶስተኛ ዲግሪ መመረቂያ ጽሁፍ ጋር የተያያዘ።
ግን ከዛ በፊት አንድ
እሱም በሱ እንሄድበት አይሻልም?
በአንድ ነገር okay፣ በ nexus ጋር
Nexus ን ምንንም ሰፊ ጊዜ ይኖራል፣ ጥሩ ርዕስ ይኖራል። አድማጮቻችን በደንብ ገብቷቸው ይሄዳሉ። ከ30 ደቂቃ በኋላ ደግሞ አድማጮችንም ሀሳብ ስለምንሰጥ ጥሩ ሀሳብ ሰጥተን ጥያቄ ይዘው ለመግባት እንዲመቻቸው ይሆናል ብዬ ስላሰብኩ ነው። ከዚህ በተለይ የሶስተኛ ዲግሪ መመረቂያ ጽሁፍህ በአዋሽና ተፋሰስ ጋር የተያያዘ ቢሆንም ተግባባን፣ ለሌሎችም ወንዞቻችን ጥሩ ምሳሌ የሚሆን ነው። አሁን እንግዲህ ብለናል፣ በህዳሴ ግድብ ላይ የነበረንን ትኩረት በሌሎች ግድቦችም ላይ በተለይ አሁን ደግሞ ይሄ ቀጣይነት ባላቸው ተያያዥ ልማት ባላቸው ግድቦች ላይ ከፍተኛ ትኩረት አድርገን ይሄ በቃ የረሃብ ተጠሪነቷን የኢትዮጵያን መፋቅ አለብን። ያ የኛ አንዱ በተለይ ደግሞ የዚህ ዝግጅት ኤቫ ሾው ዋና ዓላማው በቃ ኢትዮጵያን ተትረፍርፋ ማየት ነው እና መነሻችንን አግኝተናል። ከዛ ጋራ ልክ ያንተም ጥናት እነዚህን ነገሮች በደንብ የሚይዙ ስለሆነ እንደው ጊዜውን ላንተ ልስጥ።
አመሰግናለሁ። የ nexus የኔ የሶስተኛ ወይም የሶስተኛ ዲግሪ መመረቂያ የአዋሽ ተፋሰስ ላይ ነው፣ የመስኖ እርሻ ላይ ነው። ውሃ፣ ኃይል፣ የሰብል አመራረት ላይ እንግዲህ በምርት ሰንሰለት ውስጥ የምንጠቀማቸው ግብአቶችና የምናገኛቸው ውጤቶች አሉና የእነሱን ትስስር፣ የተፈጥሮ ሀብት የሆኑትን የተፈጥሮ ትስስርና የምናገኛቸውን ዘርፈ ብዙ ጥቅሞች አቀናጅቶና አሰናስሎ እንዴት መጠቀም እንዳለብን ነው።
እንዴት መጠቀም እንዳለብን ነው እንትን የሚልልን፣ የዚህ እንትኑ ትስስር ነው የሚያሳይልን። ያ nexus ይባላል በእንግሊዝኛው። እኔ የመስኖና የእርሻ እንትን ላይ አተኩሬ ነው የማወራው እንጂ በተለያየ ዘርፍ በኢንዱስትሪውም፣ በከተማውም፣ በምኑም በምኑም ይሰራል። እኔ የሰራሁት በመስኖ ላይ ነው። የመስኖ ውሃ አለ። ከመስኖና ከሰብሎች energy ወይም ኃይል እናመርታለን። በውሃውና በመሬት ተጠቅመን፣ በኃይል ተጠቅመን ሰብሎችን እናመርታለን ለእንስሳ፣ ለከብቶች። ሌላኛው ደግሞ እንደዚሁ ብዙ ናቸው ዘርፎቹ። የአካባቢያዊ ሁኔታ ወይም environment ና ecosystem የምንለው አለ። ጎርፍ መከላከል፣ ቱሪዝም፣ የጨዋማነትን መከላከል፣ ሌላኛው ደግሞ የአካባቢ የአየር ንብረት ለውጥን መከላከልን አቀናጅተን በአንድ ምት ብዙ፣ በአንድ ግብአት፣ በአንድ የአመራረት ስልት ውስጥ ዘርፈ ብዙ እንትኖችን ውጤቶችን ማግኘት የሚል ነው። Nexus ይባላል። በተለያዩ ዘርፎች ላይ እንዳልኩት አደርጎ መጠቀም እንችላለን። ወደ ግድብና ወደ መስኖ ስንመጣ ግድብ ላይ ውሃ አለ። ውሃ እንይዛለን። ውሃው ላይ አሳ ልናመርት እንችላለን። እንደውም አሁን በአዲስ እንትን ላይ እንቅስቃሴ ላይ የዚህ አይነት ስራዎች እየተለመዱ እየመጡ ነውና ለምሳሌ ቀለል አድርገን ቆቃ ግድብን እንውሰደው። እኔ አዋሽ ላይ የሰራው እንደመሆኑ ቆቃ ግድብ ሲሰራ ለኃይል ነው። ጎርፍ ይከላከላል።
ጎርፍ ይከላከላል።
ኃይል ይሰጣል።
ኃይል ይሰጣል።
የታችኛውን ተፋሰስ ስኳር ፋብሪካዎቹ ምርት ይሰጣቸዋል።
መንጂ፣ መተሐራ
ምና አሉ። የውሃ መጥኖ ይሰጣቸዋል። መርቲ፣ መተሐራ፣ ወንጂ፣ መካከለኛው አዋሽ፣ የላይኛው አዋሽ ኢንተርፕራይዝ ፍራፍሬዎች አምርቶ የጁሶችን ያመርትልናል። ወንጂ ስኳር ፋብሪካ ስኳር ይሰጠናል። ከተማ መስርቷል። መተሐራ እንደዛ ያደርጋል። ትስስሩ እንደዚህ። ስለዚህ ኃይል ያመነጫል፣ የሰብል ያመርታል፣ ለከብቶች መኖ ያመርታል፣ አሳ ያመርታል፣ የእንትን ይላል። አንድ ግድብ ከመስኖ ጋር ስታያይዘው። ለዚህ ነው ግድብና መስኖ ሲገናኙ የሀገርን እድገት ያቀጣጥላሉ ምለው። ማቀጣጠል ማለት ነው። በዛ ላይ ከተማ ትገነባለህ፣ ከተማዎች ትገነባለህ። የከተማ ኢንተርፕራይዝ፣ ንግድ ስርዓት፣ ትምህርት፣ ዩኒቨርሲቲ፣ ሆስፒታል፣ መንገድ፣ ስልክ፣ ፖስታ ይከፈታል። ከተማ ይመሰረታል።
የስራ እድል ፈጠራው
እዛ ውስጥ የስራ እድል አለ፣ ገንዘብ አለ፣ ባንክ ቤት አለ፣ ምርምር አለ፣
Research አለ። ለማሳደግ ደግሞ
ዩኒቨርሲቲ፣ ከተማ ይመሰረታል። አዲስ አበባ ትመሰረታለች፣ አዳማ ትመሰረታለች፣ ሞጆ ትመሰረታለች፣ ወንጂ ትመሰረታለች። ስታስተሳስረው አሁን ወደ እንትን ላይ ስንመጣ በጣም በሚገርምህ ሁኔታ የአሜሪካው ድርጅት ሲያጠና አባይና ተፋሰሶች ላይ ተከዜ እና የባሮ አኮቦ ላይ ሲያጠና ወደ ስንት ቦታዎች አጥንቷል ለይቷል መሰለ? 26 የግድብ ቦታዎችን ለይቷል።
ይሄ 14 እና 11 የተባሉት?
33 የመስኖና የ hydro power።
33ቱ ማለት ነው።
አባይ
ይሄ በምዕራብ የአባይ ተፋሰስ
ሶስት ተከዜ ላይ ወደዛ 11 ቦታዎች ተለይተዋል እና 14ቱ የመስኖ ናቸው፣ ግድቦቹ ናቸው። 11ዱ hydro የኃይል ማመንጫ ናቸው ግድቦቹ፣ ስምንቱ ቅንጅት ናቸው። Hydro እንትን ኃይል አመንጭተው መስኖ የሚሰጡ አሁን ኮይሻና ህዳሴ ግድብ ሙሉ ለሙሉ አቅም ከሰጡን እኛ የማምረት አቅማችን ወደ 12,000 ሜጋዋት ይሆናል።
ወደ መስኖ።
በጣም ብዙ ነው የሚሆነው።
Surplus ይመጣል።
Surplus አለ። በነገራችን ላይ ልክ እንትን እንደምትለው የኃይል ዝርጋታው ራሱ ሌላ ስራ ነው።
ትልቅ ነው። አዎ።
ብዙ ነው። አሁን ኃይል አምርተናል። ወደ ሽያጭ የሚሄድ ነው ያ ነው። ኃይሉን አምርተኸዋል።
እንዴት መሰለህ፣ በተለይ በእኔ በኮንስትራክሽን ዘርፉ ላይ ማለት ነው ስራ እድል ፈጠራን በጣም የማይበት ማለት ነው። ግንባታው አንድ የስራ እድል ፈጠራ ነው። በእኔ የሙያ መስክ sense ያደርገኛል። እንደገና ደግሞ የኃይል ማከፋፈያ ጣቢያዎቹን መገንባት
ሌላ ከተማና ሌላ መስመር እኮ ነው፣ የትራንስፖርት ነው። አዎ።
የኔ ሙያ ነው። እኔ የኔን የስራ እድሌን እንዴት እንደማሰፋ ነው የምነግርህ። አሳ አጠመድኩኝ፣ agro processing ይፈልጋለሁ። ተግባባ። ፋብሪካ አለ፣ ፋብሪካ ገነባለሁ። እኔ የስራ እድል እነዚህ ነገሮች በተፈጠሩ ደግሞ ከተማ ይኖራል። ከተማ ደግሞ ገነባለሁ፣ መንገድ እሰራለሁ።
የራሴን የስራ እድል ነው የማስበው ቁጭ ብዬ እንኳን እዚህ
ግን ምንድን ነው እዚህ ላይ አሁን ወደሚቀጥለው ለመሄድ ኃይል ኢትዮጵያ ውስጥ ከ15 በላይ የኃይል ማመንጫዎች አሉ።
እሺ።
ለመስኖ ሳይሆን ኃይል ብቻ የሚያመነጩ ምንም ችግር የለባቸውም።
15 አሉ።
እነ ጊቤ መስመርን ይዘ እነ መልካ ዋከናን ምንም የግንባታ ችግር የለባቸው።
Okay።
ኢትዮጵያ ውስጥ የተጀመሩ መስኖን ያጠቃለሉ እነኚህ ኃይል ማመንጫዎች መስኖ ይሰጣሉ እንጂ ለመስኖ ተብሎ የተጀመሩ ግድቦች ችግር አለባቸው። ቆጋ ብቻ ናት የምትሰራው። እዚህ ጋር ነው ሚስጥሩ ያለው።
እንትና ሲሰራ የለ ፊንጫ ተው።
ፊንጫ ለኃይል ነዋ መጀመሪያ
እሺ።
እኔ እኮ ፈልግ አሉ አሁን ከጠራው ላይ እነ ፊንጫ እነ ነሸ ምናምን አሉ፣ መስኖ ይሰጣሉ። ቆቃም እኮ ለመስኖ አልተሰራም፣ ለኃይል ነው ጣሊያን የሰራው።
እሺ።
ከዛ በኋላ ነው ለመስኖ የሆነው። አሁን ለምሳሌ መብራት ኃይል ነው የሚያስተዳድሩ፣ መስኖ አይደለም።
አዎ
ለመስኖ ይሁን አይሁን የሚል እንትን አለ።
Okay።
እዚህ ጋር ነው አሁን የ nexus ን የዚህ የትስስርን ትርጉም የምናየው።
በቃ ገባል።
እዚህ ጋር ነው መስኖ ስትሰራ ነው እነኝህ ቅድም ያልካቸው ነገሮች የሚመጡት። መስኖ ሲመጣ ከተማ ነው የሚመሰረተው። አስራ ምናምን ኃይል ማመንጫ ግድቦች አሉን አይደል? ከተማ የተመሰረተው የቱ ጋር ነው? ፊንጫ።
ፊንጫ።
መስኖ ስላለ ነው።
መስኖ ስላለ ነው። ወንጂ፣ መተሐራ ምናምን በመስኖ የመጡ
መስኖ ናቸው። መስኖ ናቸው። ጊቤ 3 ከተማ አለ የለም?
የለም።
የግብርና ሰንሰለቱ ተበጥሶ
Okay።
የግድ ለመስኖ መዋል የለበትም። ቦታው እናንትኑ ካልፈቀደ አታውለው።
አይፈቅድም።
የእኔ ሀሳብ ምንድነው የሚቀጥሉትን ግን መስኖን መሰረት አድርገው ኃይል የሚያመነጩት ላይ ለየብቻ መገንባት የለብንም ነው።
Okay።
በ nexus ሀሳብ ወይም በትስስር ሀሳብ አዎ፣ ለመፍጠን ማለት ነው።
መታሰብ አለበት።
ወንጂ ሀሳቤ ምናልባት
ለእኔ ገብቶኛል።
አዎ፣ የአድማጭም understand ካደረገው በዛ መልክ ነው መሆን ያለበት። ይበቃናል። አሁን ኃይል ብቻ የሚያመነጩ ግድቦችን ከመገንባት አሁን ደግሞ ለመስኖ
Okay
የሚውሉትን ትልልቅ የተጀመሩ አሉ፣ እነሱን መጨረስ። ኃይል ካላቸው ኃይል የማመንጨት ሀሳብ ካላቸው ደግሞ ደብሎ ማስኬድ።
ማስኬድ። Okay። ትስስር መፍጠር ለሚቻል
ትስስሩን መፍጠር፣ የሚሰራውን የመስኖ እርሻ ደግሞ በኢንዱስትሪ በግብርና ማቀነባበሪያዎች እነ ስኳር ፋብሪካ ምናምን ዱቄት ፋብሪካ ምናምን ፋብሪካ ጥጥ እንትን መዳመጫ እንትኖች አድርጎ ከተማ እንዲፈጠር። ለምን አሁን እየተያዘ ያለው አካሄድ ከተማንም ግብርናውንም ዘመናዊ ማድረግ ወደ ዘመናዊ እንትን መሄድ ስለሆነ መስኖ ቢጨመርባቸው ግድቦቻችን ላይ ይቀጣጠላል ነው የኔ ሀሳብ። Nexus ኡ እሱን ነው የሚለኝ ነው። ኢንዱስትሪው፣ communication ኑ፣ ትራንስፖርቱ፣ ባቡሩ፣ የእንትን ባቡር መንገድ፣ የመኪና መንገድ፣ ስልክ፣ እርሻዎች፣ ረብሻ ጭምር እርሻዎች ወዳሉበት፣ ግድቦች ወዳሉበት፣ ትልልቅ ሰፋፊ እርሻዎች ወዳሉበት ነው የሚሄደው እና የዛ አይነት ነገር ማሳለጥ አለበት የሚል ነው ያለኝ። Nexus principle ኡ በዛ ልክ ነው መሄድ ያለ። የሚቀጥለው መንገዳችን እሱ ይመስለኛል፣ መሆንም አለበት የሚል እምነት አለኝ።
እነዚህ አሁን እንግዲህ ከ nexus ውስጥ አንዱ ቀጣይነት የምናየው እስካሁን በዚህም በኩል ትኩረት ተሰጥቶት የነበረው ነገር በኃይል ማመንጨቱ ላይ ነበረ። ኃይል አመንጭተው እሺ ግብርናን ለሚሰሩት ግብርና ሰሩ፣ ግብርና ለማይሰሩት ላይ ለምንድን ነው ወደ ቱሪዝም ልክ እንደ አባይ በቱሪዝም የማይኬድባቸው? አንዳንድ ጅምሮች የምናያቸው አሉ። አሁን ኮይሻ ላይ የጨበራ ጩርጩራና ምናምን እንደዚህ የቱሪስት እንትኖች እየተቀመጡ ነው። እስቲ አንተ ከአንተ እይታዎች አንጻር፣ ምክንያቱም ልክ አባይ ላይ እንደምንጀምሩ ሁሉ አሁንም የተረሱትን ፊንጫን ራሱ tourist attraction create ማድረግ አይቻልም ወይ? ጊቤን ምናምን አንተ ስለምታውቃቸው site ኦችን አንዳንዶቹን እንዴት ነው ያያቸው?
አሁን የህዳሴ ግድብ እንግዲህ የእንትንም የቱሪስት እንትን ነው ተብሎ እንደ አይን መግለጫ ታይቷል። ወደ ኋላ ሄዶ የቀሩትንም ይዞ መምጣት አለበት ነው። አሳ እንትን የአልዌሮ ላይ እርሻ ባይሰጠንም የአሳ ምርት የአካባቢው ማህበረሰብ ይሰራበታል። አሁን ኢንዱስትሪ መሆን አለበት ነው።
አልዌሮ ኢንዱስትሪ መሆን አለበት።
አልዌሮ ብቻ አይደለም፣ የኃይል ማመንጫዎቻችን በሙሉ ግድቦች የአሳ ኢንዱስትሪ ማዕከል መሆን አለባቸው።
እነ ዝዋይን መጨመር በባህላዊ ይሄ በባህላዊ ወርቅ እናመርት አልነበረ? አሁን አይደል ዘመናዊ የሆነው የጋምቤላ ላይ እየተገነባ ያለው? አሁንም ወደ እነዛ ወደ አሳዎቻችንም እንደዛ መሆን ኢንዱስትሪ መሆን አለበት። የኤክስፖርት መሆን የሚችል ኢንዱስትሪ። አባይ መነሻ ነው። አሁን ህዳሴ ግድብ እንደ መቆስቆሻ እንደ spring board ነው የምንለው ለዛ ነው። በራሱ ብቻውን እንትን አይደለም። አጠገቡ የያዙትን መስኖ የሌላቸውን ርብም ወደዛ ቢያንስ አሳ ሊሰጡን ይገባል። መስኖ ካፒታሉ ውድ ነው፣ ጊዜ ይወስዳል ብንል እንኳን ግድቦቹ አሉ ብዙ ግድቦች።
እነዛ አሳ መስጠት
የአሳ በቃ አካባቢው የአሳ መኖር አለበት። አጠገባቸው አሁን ፍንጫና አምቦ ያለው ወንጪ ምናምን ተቀራራቢ ናቸው። በዛ በኩልም የተለያዩ መዝናኛዎች አሉ። ጀልባ ከቀረጥ ነፃ እንዲገባ እየተፈቀደ ነው። የዚህ አይነት ነገሮች መሰራት አለባቸው። በቃ ተጀምሯል፣ ግን መጋባት አለበት ሁሉም ግድብ ላይ እንትን ላይ ብቻ ህዳሴ ላይ ብቻ መወሰን የለበትም የሚል ነገር አለኝ። የመስኖን ጨምረን ሌሎቹንም ብዙ ነው ከግድብ ጋር የተያያዘ ነገር ቀስ እያልክ እያየኸው ስትሄድ ይሄ የሆነ ባህር ውስጥ ገብተህ ቀስ እያልክ የምትገነዘበው ነገር እንጂ እንዲቆጥረህ የምትጨርሰው አይደለም። በተለይ ግድብ፣ መስኖ፣ ኃይል ምናምን ሲቀናጁ ከተማ ይሆናሉ፣ የዘርፈ ብዙ ጥቅም ያመጣሉና የዛ አይነት ነገር አለው። የግድ ነው የተጨማሪ ነገሮች መጨመር አለ።
ትንሽ ላቁምና እንደው ዶክተር አሁን የአድማጮቻችን የመግቢያ ሰዓት ነው። አድማጮቻችን በቀጥታ የስልክ መስመራችን ላይ በ0115525484 እንዲሁም በ0115525485 ላይ በቀጥታ የስልክ መስመር ሀሳብ አስተያየቶቻችንን እንዲሰጡ እንጠይቃለን። ዛሬ ስቱዲዮአችን የተገኘው ዶክተር ዩሱፍ ከድር ነው። በዚህ በተለይ ምንድነው ወንዝን መሰረት ባደረገ የግብርና ልማት ላይ ከፍተኛ ልምድ ያለው research ኦችንም የሰራ ከፍተኛ ባለሙያም ነውና ኢትዮጵያ ውስጥ ያልረገጠው ወንዝ የለም ብለን ነው የምናስበው እና ስቱዲዮቻችንም ዛሬ እንግዲህ ይገደብ እንደማትል ተስፋ በማድረግ ይህንን ስቱዲዮ እንደው ወደ አንዳንድ ጉዳዮች እናውራና ከዚህ ከ nexus ጋር ነው አያይዘን በደንብ የምናየው የምንላቸው ነገሮች ቅድም የያዝነው ቱሪዝም አለ። ሌላው ደግሞ እርሻ ነው። እርሻ ካለ ደግሞ አብሮት የሚመጣ የግብርና ኢንዱስትሪ አለ። በተለይ ከመሬት እርሻ ጋር ስናይ ነው። የግብርና ኢንዱስትሪ ስንል አሳም ስላለ ነው። አንዳንድ ቦታዎች ላይ የአዋፋትም ይሄ ዳክዬ እንደዚሁም ደግሞ ልክ አርባ ምንጭ ላይ እንዳለው የሚያዞ እርባታና የቴክኖሎጂ ጉዳዮች ላይ መሆን የሚችሉ ወንዞች አሉ። ልክ አብረህ እንዳየኸው ስለማይ ነው። ለምሳሌ አርባ ምንጭ አለ፣ አባይ ላይ አዞ አለ ሲባል ሰምቻለሁ። ግን በአባይ ሰንሰለቶች ውስጥ እነዚህን ነገሮች ማድረግ ይቻላል እንደ አርባ ምንጭ?
በእርግጥ እኔ የዛ አይነት ባለሙያ እንትን አይደለሁም። ግን ለምሳሌ በኦሞ ወንዝ ላይ ስትሄድ ልዋኝ ወይ ምናምን ስላቸው አዞ አለ ይሉሃል። ኦሞ ወንዝ ላይ አዞ አለ ማለት ጊቤና ምናምኖች ውስጥ አዞ አለ ማለት ነው። አዋሽ ውስጥ አዞ አለ፣ የተለያየ ቦታ አዞ አለ እና የዛ አይነት እንግዲህ ያ መስመር የአዞ መስመር ይሆናል። የ Rift Valley ደግሞ እንትን የአዕዋፋት መናኸሪያ እንደሆነ ይታወቃልና በዛ ላይ በዚህ ሙያ ላይ እንትን ያሉ ሰዎች በደንብ እንትን ቢሉትበት ደስ ይለኛል።
አይ እኔ እይታ ነው። አይታል መሆን ይችላል። አይታል እኔ አጋጣሚ እስቲ አድማጭ ግን መስመር ላይ ያለ መሰለኝ ላለማጠብ ሀሎ አድማጫችን ማን ልበል?
እሱንማ አይቻልም። እንስሳቶቹ ምኖቹም አሉ። አስገባልኝ።
ሀብታሙ ካዳማ።
አቶ ሀብታሙ ካዳማ።
እና አሁን እየሰማችሁ ነበረ።
እሺ።
እና የሆነ ጢስ አባይ ሂጄ የሆነ ግድብ አይቼ ነበረ።
የት አካባቢ?
አባይ፣ ጢስ አባይ።
ጭስ አባይ።
ጢስ አባይ ግድብ ነው።
እሺ።
እና እሱ ወዴት ነው የሚሄደው? እሱን ለማወቅ ነበረ እና አይቼ ነበረ። እሱን ደግሞ አልጠቀሳችሁም፣ እንደዛ ብዬ ነበረ።
Okay እሺ። ያው ዶክተር መልስ
ማወቅ ብዬ ነበር።
እ
እሱን ለማወቅ ፈልጌ ነበር። እዛ ጋር ሂጄ ነበር አንዴና አይቼዋለሁ። ግድብ አለ ያመነጫል። ስለሱ።
እሺ፣ ሌላ ጥያቄ አሉት አድማጮች?
ሌላ የለኝም።
እሺ፣ እናመሰግናለን። ይከታተሉን፣ መልስ እንሰጣለን። እሺ ዶክተር፣ ያው ጢስ አባይ መልሰንለት እንሂድ። አጭር ነው ብዬ
ጢስ አባይ የጢስ አባይ አንድና ጢስ አባይ ሁለትን የኃይል ማመንጫ እንትን የሚያመነጭ ነው። በነገራችን ላይ ጢስ አባይ ወጥቶ እንትን የሚለው የበለስን እርሻ እንትን ነው።
አንድም
የታሰበ ነው። ጢስ አባይ አንድና ሁለት ኃይል ማመንጫ ናቸው የመጀመሪያዎቹ። የግድቡ እሱ ያለው ግድብ ለበለስ ፕሮጀክት የሚባል አለ በጣሊያን በደርግ ጊዜ በሳሊኒ የተጀመረ ወደ 60,000 ሄክታር በኋላ ላይ የጠፋ፣ አሁን ለስኳር እንደገና ለስኳር ልማት በሚል እንደገና ተጀምሮ የነበረ እንትን ነው። ቀጥታ ወደ አባይ ነው የሚገባው።
በለስ አድርጎ በበለስ ወንዝ።
ያው በለስ የአባይ ገባር መነሻውም ነው።
ጋባይ
ከዛው አካባቢ ነው የሚነሳውና ወደ አባይ ነው የሚገባው። የአሁኑ ወንዝ ላይም የህዳሴ ግድብ ላይም ይጠቃለላል።
ተመልሶ ወደዛ ገቢ።
አዎ፣ እዛው ገቢ ነው። የራሱ መስመር ነው።
እሺ፣ ይህ እንደዚህ እንግዲህ አድማጩ ሌላ ጥያቄ አለ። አንድ አድማጭ አለ መሰለኝ። ይቅርታ ማን ልበል አድማጫችን?
አህመድ ጀማል ከአርባ ምንጭ።
እሺ አቶ አህመድ።
አርባ ምንጮች እየሰማችሁን እንደሆነ አውቃለሁ።
አዎ፣ በደንብ ነው የምትደመጡት። አርባ ምንጭ ላይ በደንብ ነው የምትደመጡት። አዎ፣ እኔ አሁን ደግሞ ቅድም ዶክተር እንዳልከው እነዚህ የዱር አዕዋፋትን በተመለከተ፣ አዎ፣ እነዚህ አሁን ለምሳሌ ያክል በዱር ውስጥ የሚኖሩት ጅግራና ቆቅ፣ ሌሎች እነዚህ አይነት የመሳሰሉ አዕዋፋት እንትኖች ወፎች አሉ።
እሺ።
እነዚህን ከማርባትና ከማስፋፋት አንጻር ምንድን ነው የተያዘው እቅድ?
Okay፣ እኛም እንግዲህ ትኩረታችን ምንድን ነው? እቅዱን በመንግስት ደረጃ እንዲያቅድበት ትኩረት ለመስጠት ነው እንጂ ያሉ እቅዶችን እዚህ ጋር የመንግስት መግለጫ የሚሰጥ አካል የለንም። እኛ ምንድን ነው ትኩረት እንድንሰጥ ነው። ያየናቸውን ነገሮች ቅድም እንዳልነው የእርስዎንም ትኩረት አቅጣጫ ለመንግስት እናስተላልፋለን።
በጣም ጥሩ።
እሺ፣ ሌላ ጥያቄ አለዎት?
ሌላ በቃ የለም። ያው በአካባቢያችን ያሉት እነዚህን የአዞ እርባታም በተሻለ ሁኔታ ተስፋፍቶ ዛሬ ወደ ዓለም ገበያ ውስጥ ዘልቆ ገብቶ ያው ትልቅ አስተዋጽኦ እያደረገ ያለ አካባቢ ነው።
እሺ።
ሌሎችም እንደዚህ ያው ፓርኮች አሉ። የተለያዩ ፓርኮች ማለትም የጭስ ብሔራዊ ፓርክ አለ። ደግሞ ከአዞ እርባታ ውጭ ደግሞ የአርባ ምንጮችም አሉ። እነዚህ ነገሮችን ማህበረሰቡ በተለይ specially አሁን ደን ውስጥ በመግባት ደኖችን የቆረጠ ለማገዶ እያደረጉ ስለሆነ የደን መመንመንም እየመጣ ስለሆነ በእነዚህ ላይም መንግስት ልዩ ትኩረት እንዲያደርግላቸው የሚል አስተያየት ነው ያለኝ።
እሺ። እሺ፣ በጣም እናመሰግናለን አቶ አህመድ፣ እናመሰግናለን። ወደ ቀጣይ አድማጫችን እንሂድ። አንድ አድማጭ አለን መስመር ላይ። ማን ልበል?
Hello።
ሀሎ አድማጫችን ማን ልበል?
አንዱ አለም ነኝ ከባሌ ጎባ።
አንዱ አለም ነው አሉኝ?
አዎ።
እሺ አቶ አንዱ አለም ከባሌ ጎባ ምን ነበር ጥያቄው?
ጥያቄ ዶክተር ነበረ፣ ሀሳቡን ሰምቼዋለሁ ውይይቱን።
ይቀጥሉ አባቴ፣ እየሰማሁት ነው።
አሁን ውይይቱን ሰምቼዋለሁ። በመስኖና በ hydro power ላይ ያለው ነገር ነው። እዚያውን መልካ ዋከና ላይ ያለው ነገር ነው። እሱ ላይ አሁን ምንም አይነት ስራ hydro power ነው እየሰራ ያለው። ምንም አይነት መሰረተ ልማትም እንደዚህ አይነት ነገሮች የሌሉ ስለሆነ በዚህ ጉዳይ ላይ እንዴት ነው ትኩረት የሚሰጠውና እንትን የሚባለው ለማለት ነው።
እሺ አቶ አንዳለም፣ እንግዲህ ዶክተር ያላቸው መረጃ ካለ በሱ የተመለከተ መልስ ይሰጦታል። እናመሰግናለን። ሌላ አንድ አድማጭ አለን መስመር ላይ። ማን ልበል አድማጫችን?
Hello ዳንዬ፣ ዮሐንስ ነኝ ከጄንዶዋይ።
ጆንዬ።
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው፣ ሁሉ መልካም
አለን። ዛሬ ዶክተርን እስር አድርጌያለሁኝና ብዙ ጥያቄ በል ወርውር። ብዙ አለ።
አይ ብዙ ጥያቄ አልወረውርም፣ አንድ ጥያቄ ነው የምወረውረው። ግን ሁለቱን ዝግጅቶች ያለፈው ሳምንት በስልክ ከአቤሴሎም ጋር የነበረውንም ዛሬም ከአንተ ጋር የነበረውን የግማሽ ሰዓት ተከታትያለሁ።
እሺ።
እና በጣም ደስ ብሎኛል። በተለይ ዛሬ ያነሳው point ላይ ለምን ያው ግብጾችም ይሄንን hydroelectric power ለምን ገደባችሁ ብለው በጣም የሚያጮሁት ስለሚጎዳቸው፣ ውሃ ስለሚቀንስባቸው፣ ወዘተ ሳይሆን ሌላ ግድቦች እንዳንሰራ ነው በጣም ሊያስሩን የሚፈልጉትና።
አመሰግናለሁ።
አመሰግናለሁ እያለ
አመሰግናለሁ።
እሺ ዶክተር፣ እኔም አመሰግናለሁ። በጣም ገንቢ ነገር ነው የሰጠህን። እና አሁን ታዲያ ይሄ ነገር ይቋረጣል ወይ? እንግዲህ እስከዛሬ ውሃ ሳነካባቸው እንደዚህ ያሉ ሰዎች ውሃ መስኖ መጠቀም ስንጀምር የአባይ ተፋሰሶች ላይ እንዴት ይሆናል? ማለት እንትን ምንም በማይጎዳቸው ነገር ላይ እንደዚህ ዓለም በሙሉ ያስጮሁ ሰዎች አሁንስ ይለቁናል ወይ? አሁን እንትን እያለ ነበረ። በዋናነት መስራት ያለብን መስኖ ነው ብዬ አምናለሁ እኔ። አሁን ሲያጣላ የነበረው 59 ውል የሚባለውም እንደሚገባኝ ከሆነ ግብፅና ሱዳን ብቻ ተካፍለውት ነው። አሁንም በዚህ ግድባችን ምክንያት ምንም የሚቀርባቸው ነገር የለም። ያው ያ proportion አሁንም አለ ብዬ ነው የማምነው። ወደሚቀጥለው step መሄድ የለብንም ወይ? Proportion አሁን ደግሞ ማንም ሰው ሊሰማን ባይፈልግ እኛ ራሳችን ከሚመረተው ውሃ ውስጥ ይህን ያህል ለመስኖ እንጠቀማለን እና በዚህ ተስማሙ ማትስማሙ ከሆነ ግን እኛ እንሰራለን ማለት የለብንም ወይ የሚል አጠቃላይ የአባይ ጥያቄ ልጠይቀው መጀመሪያ። ሁለተኛ ከመስኖ ጋር በተያያዘ ከዚህ በፊትም ከአንተ ስልክ ወስጄ በቴሌግራሙ የላኩለት መስሎኛል።
አሀ፣ ዮሐንስ አንተ ነህ?
ኩራዝ ስኳር ፋብሪካ ተጀምሮ የተቋረጠው እሱ ነገር እንዴት ነው? ምን አዲስ መረጃ ያለውና በኤኮስኮ በቻይኖቹም በምኑም ብዙ step ተሄዶበት ነበር፣ ብዙ ደረጃ ደርሶ ነበረ። Siphoning ሁሉ ተሰርቶለት ምናምንና ይሄ እንደዚህ አይነት ነገሮች ምንድን ናቸው? ሄደው ሄደው የሚቆሙ ነገሮች እንትን ይሰጣሉ ወይ? ለምንድን ነው ይህን የምለው? እንግዲህ ዶክተርም የኔ ዘመን ሰው ከሆነ በቃ ወንዞች ይገደቡ ይዋሉ ለልማት ተብሎ የዛሬ 50 ዓመት ሽር ጉድ ተብሏል። እና ግን አሁን እኔ እንኳን እኔ አካባቢ ደብረ ዘይት ተወልጄ ያደኩት ቢሾፍቱ እና አሉ ብዙ መስኖዎች ወዴቻ ምናምን የሚባሉ።
ወዴቻና በልበላ።
ግን ምንድነው አሁን እኛ በቃ በጣም ቲማቲም ጠፍቶ በጾም ስንፈልግ ቆይተን ሲፈሰግ ስጋ ሲመጣ ቲማቲም በቲማቲም ሀገሩን ያደርጉታል እና አይገጥምም ከእንትኑ ጋር። ይሄ ምንድን ነው እንግዲህ እኛ መሀንዲሶች፣ ሲቪል መሀንዲሶች ስለሆን ለምንድን ሆርቲካልቸሩ ይሁን ምኑ ይሁን እንደገና አዋሽን የምንውሰድ፣ አሁን አዋሽ ነው የማይጣሉን አይደለ? በየጊዜው ማለት እኛ ሀገር ውስጥ ተነስቶ እኛ ሀገር ውስጥ ስለሚቆም፣ ግን አዋሽ ራሱ አፋር ውስጥ ስንት ቦታ እንዲሁ ሲሽከረከር ይውላል። ማለት ተገድቧል። ግን ግድቡ እንደውም አንድ ቦታ ሳር ምናምን አብቅሎ አየዋለሁና አንድ ጊዜ እንደዛ ተብሎ እውነት ውሸት አላውቅም። ጓድ መንግስቱ፣ ኮሎኔል መንግስቱ ቦርከና ላይ ምንድን ነው የምትሰሩት ብለው ፓፓዬ ምናምን ምናምን ሲባሉ የሁሉ ህዝብ ራበው ነው እንጂ ያልኩት ጁስ አጠጣው ብያለሁ እንደ እያሉ ይባላል። እና ለማልማት ስናስብ ማለት መገደቡ ውሃ ማምጣቱ እንደተጠበቀ ሆኖ ከገደብን በኋላ ምን እንደምንተክልበት፣ መቼ እንደሚያፈራ፣ ስንት እንደሚያፈራ፣ ምን ያህል እንደሚጠቅመን አለን ወይ ማለት ወይስ መገደብ መገደብ ብቻ ነው የኛ ስራ የሚሆነው? ላለው እንግዲህ ብዙ ጥያቄም ተገብቷል። እኔም ጠይቄያለሁ። ለዛሬ ይብቃኝ መሰለኝ ዳንዬ።
እሺ ጆኒዬ፣ በጣም አመሰግናለን። የዚህ ፕሮግራም ጆኒ ማለት የዚህ ፕሮግራም አዘጋጅ ነው። ዮሐንስ ጸጋ ይባላል። አብሮን እንግዲህ በተለይ በመንገድ ዘርፍ ላይ አንዱ አዘጋጅ ነው። ዛሬ ዶክተርን እንግዲህ ከመንገድ ወጣ ስንል ያሉን ጥያቄዎች ብለህ ስላቀረብከው በጣም አመሰግናለሁ። ቴክኒሻናችንም ምህረት ክፍለ ዮሐንስ እንግዲህ አሁን የገቡትን ጥያቄዎች መልስ እንስጥ። በጣም እናመሰግናለን። የእኛንም ስርጭት ከእናንተ ጋር እንግዲህ በጥራት እያስተላለፈች ነው። ጆኒ አመሰግናለሁ።
አመሰግናለሁ ዳንዬ፣ ዶክተርንም በጣም አመሰግናለሁ።
እሺ። እንግዲህ በግል በ private ተጠይቀህም ያልመለስከው ጥያቄ ሁሉ መጥቶብሃል። እንግዲህ
ዮሐንስ የሚል የሆኑ መረጃዎች ላክልኝ እንጂ አሁን ነው ያስታወስኩት። ዮሐንስ በሚል ስም የደረሰኝ ነገር እንደነበረ አስታውሳለሁ፣ ግን ጥያቄ መሆኑን አላውቅም ነበር።
በጣም እና እንዴት መሰለ ጆኒ፣ የኛ የዚህ የኤቫሾ ፕሮግራም በተለይ የመንገድና ኮንትራት አስተዳደር ዘርፍ ላይ አዘጋጅ ነው እና ብዙ ጥያቄዎች ከአንተ ጋር ራሱ ስቱዲዮ መግባት ይፈልጋል። የራሱ ራሱ ፕሮግራም የሚፈልግ ሰው ነው እና ደስ እያለኝ ነው በመግባቱ ደስ ብሎኛል። ቴክኒሻናችን በጣም አመሰግናለሁኝ እንደው እሱ ተገኝቶ መስመር ላይ በመግባቱ። ግን እንደው እኔ እንደው ሁሌ የሚከነክነኝ ነገር አለ። ከዚህ ጋር አብረህ በተለይ ጠቅለል አድርገህም አብረህም ጥሩ ደቂቃ እንድሰጥህ እንዳልገባብህ ብዬ ነው። የዚህ የምህንድስናው በተለይ የውሃና የሌሎች ምህንድስናው ባለሙያ ጥቃትም ጋር አብረህ እንደው ተቀባይነት ማጣትም አንዳንድ ጊዜ ምክር አለመስማት እኮ ከጥቃት እኩል ነው ብዬም እያሰብኩኝ ነው። እንደው አብረንም እንደው ጥሩ አድርገን መልስ ብንሰጠው ብዬ የማስበው ነገር ነው። እኛ የመጣ ነው እውነት አገልግሎቱ እኮ ለህዝብ ነው ብዬ አስባለሁ። ፖለቲከኛውን የሚያስደስት፣ ኢኮኖሚስቱን የሚያስደስት፣ ሁሉን የሚያስደስት ነው ብዬ አስባለሁ። በተለይ በውሃ ዘርፍ ላይ ያላችሁ ሰዎች ሁሌ ቅሬታና መከፋት አላችሁ። ይህንንም ሁሉ መጨረሻ ላይ ጠቅልለህ መልሰው፣ አልግባብ ዝም።
አመሰግናለሁ። በነገራችን ላይ የምናቀርበውን ነገር እኮ ነው ዮሐንስ እኮ ጠይቆ የጨረሰው፣ ልናቀርበው የመጣውን ነገር ነው። የመልካ ዋከና በነገራችን ላይ እዚህ ላይ አዎ፣ የመልካ ዋከና case እሱን እኮ ነው እያነሳን ያለ ነው።
ከባሌ ጎባ የመልካ ዋከና።
ብዙ መብራት የሚሰጡ ግድቦች አሉ፣ መስኖ አይሰጡንም። መስኖ እንዲሰጡን ማስታወስ አለብን ነው የእኛም ስራ አሁን እዚህ የተቀመጠ። አሁን በቁጥር መናገር አልችልም። የተወሰኑ የትንንሽ እርሻዎች መልካ ዋከና ሶስትና ስድስት መሰሉኝ ቁጥራቸው ይሻቸው ነበረ። ትንሽ እርሻዎች አሉ። የኃይል የሚሰጡት ግድቦች ሄደን ብንፈልግላቸው የመስኖ እርሻ አላቸው። ቅድም እኮ ተጠየቀ፣ ምንድን ነው መብራት እያገኘች ለምንድን ነው የምትበጠብጠን የሚለው ነገር እዚህ ጋር ይመጣል። ቅድም 1902ን እንትን ሄደ ብታየው፣ ስምምነቶችን ሄደ ብታያቸው አልዘጋም ነው የሚለው ያ ስምምነት። ያ አልዘጋም ግን ትርጉም አለው። እኔ አሁን ስረዳው መስኖ አታለማም ነው። ኢትዮጵያ በፍጹም መስኖ አታለማም ነው። እኔ በቁም እያለሁ
መስኖ አላለማም ብለሽ ፈርሚ ነው።
መስኖ አላለማም በይልኝና ሰላሜን አግኝቼ ልተኛ ነው የምትለን አዎ እንጂ 15 እና 20 እኮ እንትን ላይ እኮ አራትና አምስት ስድስት ግድብ አለን።
ግብጽ።
ግድቡ ምንም አላደረገም፣ ኃይል እያመነጨ ነው። መስኖ ብለሽ አትንኪ፣ እጅሽን ወደ መስኖ አታውጪ ነው የምትለን። በነገራችን ላይ ሌላ ይሄ በነገራችን ላይ በዛው ጅብ በርህ ላይ ከተመላለሰ እርግጠኛውን አንተ ማታውቀው ስጋ ቤትህ አለ። እርግጠኛ ሁን።
አይ ዶክተር።
ምንም ለማትሆነው፣ ቅድም የተነሳ ጥያቄ ስለሆነ ነው። ምንም ለማትሆነው ነገር ምን እንዲያረጋታል ከተባለ መስኖ አትንኪብኝ ነው፣ አውቃለሁ ለኃይል እንደሆነ። ሌሎቹ ለመስኖ አለማለሁ ብለሽ እጅሽ እንዳታነሺብን ነው። Nexus የሚመጣው እዚህ ጋር ነው። ለመስኖ ማለት ውሃ ትንሽ ይቀንሳል። ውሃ በአባይ ተፋሰስ ላይ ውሃው እንደፈለግን ብንጠቀም የግብፅና የሱዳንን መጠን እንደማንነካው ታውቃለህ?
አዎ፣ እኔም እኮ እሱ ነው።
አንነካውም፣ አንችልም፣ መሬቱ የለንም።
አንችልም። መቆም እኮ አንችልም።
መሬቱ የተወሰነ ነው።
በዛ መስመር ላይ ትንሽ ነው።
በዛ መስመር ላይ ያለው 3ና 4 ሚሊዮን ነው። እንደምንም ብለህ ብትል የተወሰነ ሚሊዮን ነው ለመስኖ። ከመስኖ ደግሞ ትንሹን ተጠቅመህ ሌላው እንደገና ground ውስጥ ገብቶ ይሄዳል። ያውቃሉ። ይሄንን እኛም እናውቃለን፣ ሁሉም ያውቃል።
እኛም እኮ መስራት ካለብን እንደውም መስኖን እኮ ከሱዳን ጋር ተስማምተን ሱዳን መሬት ላይ ነው እንደውም በትክክል
ያ አንደኛው እንደውም እሱ ነው። ኮሪደር ልማት በሚል የጻፍኩት ወረቀት አለ።
አዎ፣ እሱን
ህዳሴ ግድብ ላይ ሄደን ኮሪደር ልማቱን፣ እረፍቱን፣ ረብሻውን፣ ጩኸቱን፣ የጅቦቹን መመላለስ ለማቆም መስራት ያለብን ሱዳን ላይ ሄደን እንደ ማንኛውም እንደ ግለሰብ፣ እንደ መንግስትም ባይሆን እንደ investor ሄደን እንደነ ቴሌ፣ እንደነ አየር መንገድ፣ እንደነ ሳውዲ፣ ኳታር፣ ቱርክ መጥተው እዛ ያለሙ የለ፣ እኛም ሄደን አልምተን ኤክስፖርት ማድረግ አለብን። በጓደኝነት ማለት ነው። ሰጥቶ መቀበል የሚባለው ይሄ ነው። ውሃውን ከልኪኝ ብለህ እስቲ ኢትዮጵያን ጠይቃት፣ አትችልም። ውሃውን ልልቀቅልሽ ትበላት ኢትዮጵያ የምትይዝበት ግድብ የላትም።
Okay፣ ሱዳን የምትይዝበት ግድብ የላትም። ያቺ
የለም፣ ሜዲተራኒያን ነው የሚገባው። ምክንያቱም already ጠግበዋል። አሁን እኮ በ74 ቢሊዮን ኪዩቢክ ሜትር እኮ ይዘን ምንም አልጎደለባቸውም። ብንለቀው ይለቁታል። ኃይል አመንጭተን ይሄንን ነው መስኖ ነው የሚቀጥለው ነገራችን። መስኖ ስናለማ ነው ግብጽ ረጋ የምትለው። ለዛ ነው መስኖ ላይ ብቻ ያተኮሩት። ለምን ሱዳኑ ዘጠኝ ግድቦች አሉ፣ አምስት ስድስቱ መስኖ ያለማሉ። አስዋን መስኖ ያለማል፣ 3 ሚሊዮን ሄክታር ያለማል።
ሱዳን ላይ ወደ ሰባት ስድስቱ መስኖና እንትን ዘጠኝ ግድብ ነው ያለው።
አሁንም እኮ
ኢትዮጵያ ውስጥ ነው መስኖ የሚያለማ የአባይ ተፋሰስ ወንዝ የሌለው። ቆጋ ናት፣ 7000 ሄክታር እሷ ናት አሁንም እየተንደፋደፈች ያለችው። ሌሎቹ መስኖ የላቸው።
አሁንም እኮ እኔ የሚታየኝ ነገር ነግርህ፣ አንድም አስዋንን ሲገድቡት አይተህ ከሆነ ወደ ሱዳን ጠጋ ብለው ነው
ቦታው የገደቡት። የችግር ቦታ ነው። አንድ ሶስተኛው ሱዳን ውስጥ ነው ውሃው የሚተኛው።
አሁንም ሱዳን ውስጥ ካልገደቡ እኮ የተሻለ ማልማት የሚችሉ አይመስለኝም።
የአስዋን ግድብ ከሚፈልጉት ውሃ መጠን በላይ ነው የሚይዘው። 170 ምናምን ነው፣ 90 active ነው፣ 40 ወደ እንትን ነው የ emergency ነው፣ የተቀረው dead storage ነው። እነሱ 3 ነጥብ 40 ቢሊዮን ኪዩቢክ ሜትር ውሃ ነው የግብጽ መስኖ የሚያስፈልጋት፣ ግን ከ120 ቢሊዮን ኪዩቢክ ሜትር በላይ ውሃ ነው የምታገኝ። እንጨርሰው እንደዚህ።
አዎ፣ የዚህ
40 ቢሊዮን ነው ለመስኖ የሚያስፈልጋት። 40 ቢሊዮን ኪዩቢክ ሜትር ውሃ በአመት ነው የሚያስፈልጋት።
40 ማለት ኢትዮጵያ ከኢትዮጵያ ብቻ በአባይ ብቻ ወንዝ ብቻ የሚሄደው እኮ 55 ነው።
55 ነው።
ስለዚህ ተከዜና ባሮ ምናምን
እነሱ የቅንጦት ናቸው፣ ይደፉታል። እነሱን እኮ ነው እየደፉ። አሁን እኮ እየነገርኩ ያለሁት ህዳሴ ግድብ አባይ ላይ ነው ያለው። 74 ያዙ።
74።
የግድ ነው። 50 ምናምኑን በየአመቱ ይለቃል። 50 ነው። እሱ ብቻውን ይበቃቸዋል። ሱዳን አሁን እየጠቀመች አይደለም። ተከዜና እንትን በሙሉ እየተደፉ ነው። ግብጽ 3 ሚሊዮን ሄክታር የሚያለማ መስኖ አላት አባይ ላይ። 3 ሚሊዮን በአመት ደጋግመው እንትን ሲሉት ወደ 4.5 ሚሊዮን ሄክታር ያለማል። ሱዳን ወደ ዘጠኝ ግድብ አላት መስኖ፣ ከዛ አምስት ስድስት ያለማል። ወደ 2 ነጥብ ምናምን ሚሊዮን ሄክታሩ በመስኖ ነው የሚለማው። ኢትዮጵያ ስንት አላት በመስኖ የሚያለማ አባይ ወንዝ ላይ?
ምንም።
ምንም።
ያው ከወሰንነውም ቅድም ያልነው የእንትን ቆጋ ነው።
ቆጋ። በቃ የለም። ስንት ግድቦች አሉ? 26 ቦታ ተለይተዋል። 10 ምናምን ተለይተዋል። ወደ መስኖ አሁን አባይን ገድበናል፣ ህዳሴን ገድበናል። ተደስተን ኮርተን ጨርሰናል። ወደሚቀጥለው ምንድን ነው? እነኚህ ነገሮች ከመስኖና ከ energy ጋር አቀናጅተን፣ ከሰብል፣ ከቱሪዝም፣ ከአሳ ምርት ጋር አቀናጅተን መሄድ አለብን ነው፣ መሄድ አለብን ነው። አሁን አንዳንዶቹ የጠየቁኝ የመንግስት አመራር መስያቸው ምን አቅዳችኋል?
ምን አቅዳችኋል? አዎ።
ያንተንም ድምፅ ሰምተው ነው መሰለኝ የአመራር መስያቸው።
አይደለም።
ከዛ sense ነው እና መስኖ ወደ መስኖ ነው መሄድ ያለብን የሚለውን ነገር ለማስረገጥ ነው የዛሬ nexus ን ጭምር ጨምረን የመጣ ነው።
መሄድ ነው ያለብን።
ሌላኛው ምንድነው? የባለሙያ ባለሙያን ከምን ይጀምሩታል መሰለ? ከማሸሽ፣ ከማኮሰስ፣ ከማሳቀቅ ይጀምራል። ቀላል ይመስሉናል። የባለሙያ የውሃና የእንትን ሙያ ላይ ያሉ ሰዎችን በመጀመሪያ ከቻሉ ዝም እንዲል ማድረግ ነው። ካልሆነ በተለያየ የገንዘብ ማባበል ወደ ውጭ መውሰድ ነው። ካልሆነ ቦታ መከልከል ነው። ሬዲዮ የስራ ቦታ ትንፋሽ ማሳጣት። ሌላ ደግሞ personally ማሳቀቅ ይባላል። እንዴ ምንድነው ውሃ ምንድነው መስኖ ይሉሃል። እንዴ ምንድነው መስኖ ለማ እንዳትናገር የማሳቀቅ እንትን አለ። እኔ ባለፈው ይህንን ስናወራ ምናምን ደግሞ ምን ውስጥ ገባ፣ የግድ መሳደብ የለብኝም ወይም ዳንስና ጭፈራ ማሳየት ሌላ ነገር ውስጥ መግባት አልፈልግም። የዚህ አይነት ነገር ስታወራ ባለሙያ በነገራችን ላይ በጣም ባለሙያ ያወራል። እንዳንተ ድፍረቱን ባገኘው ይሉኛል። ምንድነው በገዛ ሙያችሁ ለምን አታወሩም? ከኋላ እንዴ
እኔ ግን እንደዚህ ይኸውልህ ብዙ ባለሙያ የ irrigation ተመርቆ የት ሄዱ?
የለም።
የት ሄዱ? እሱም እኮ ጥያቄ ስለሆነ አብረህ ትመልሰዋለህ ብዬ።
እሱ ራሱ ሌላ ቀን እንመልሰዋለን። የባለሙያ ፍልሰትና የዘርፉ ላይ ያለው በትርንማ ሌላ ርዕስ እንያዝልን፣ ሌላ ፕሮግራም ይዘን ከነዳታው አሳይሃለሁ። እውነቴን ነው የምነግርህ። የውሃ በነገራችን ላይ ባለሙያን ከሚያሸሹበት ነገር አንደኛው ቅድም አልኩ የምስራቅ አፍሪካን ሙሉ እርሻ ታንዛኒያ፣ ሩዋንዳ፣ ማላዊ
Welcome በለው።
ወዳጆች ጓደኞቼ ናቸው። እየሰሙኝ ነው፣ እየሰሙኝ ነው። በሙሉ ኢትዮጵያ ከኢንተርፕራይዝ ከክልል ከምናምን የሄዱ ልጆች ናቸው። ስም ጠቅሼ እንደውም አንደኛው ጓደኛዬ መሳተፍም ይፈልጋል ይህንን ውይይት ላይ ያለውን ነገር ለቅመው የሚልኩ አሉ ቢሮዎቻችን ውስጥ ይገፉሃል፣ በተለያየ ነገር ይገፉሃል። እዛው እኮ ቢሮ ቁጭ ብሎ ነው። ጋዜጣ ላይም ጽፌዋለሁ፣ ሪፖርተር ላይ ብዙ የጻፍኳቸው ነገሮች አሉ። ደግሞ የቅድም በአማካሪ ስም ምናምን የሚመጡ፣ በ joint ስም በሽርክና ስም የሚሰሩ የተለያዩ የእንግሊዝ፣ የሆላንድ፣ የፈረንሳይ፣ የእስራኤል፣ የህንድ የምናምን ስታያቸው የአውሮፓዊ ናቸው፣ ግን ግብፃዊ ነው አብሯቸው ይመጣው። ያሳስተሃል። ጠንከር ያለውን ሰው ለቅመው ይወስዱታል።
ለነገ ይፈለጋልና
No፣ ሌላ ቦታ ፕሮጀክት ላይ ይወስዱታል፣ ሌላ ሀገር ይወስዱታል። ወይም አንዱ ኢትዮጵያ NGO ቢሮ ውስጥ ያስቀምጡትና የቀን data የሚሰበስብ ያደርጉታል። ለውጥ የሚያመጣ ነገር እንዳይሰራ። እኔ ኩራዝ ላይ የደረሰብኝን አውቀዋለሁ፣ አይቼዋለሁ። አጠገቤ የነበሩ ጥሩ ሲሰሩ የነበሩ ልጆች እንዴት እንዴት በገንዘብ እያባበሉ እንደወሰዷቸውና አሁን ቤቱን ባዶ እንዴት እንዳደረጉት አውቀዋል። ባዶ ነው አሁን የኢትዮጵያ የመስኖ ዲዛይን ምናምን ቤት ቢሮዎች ባዶ ነው ስልህ ክሬሙ ተወስዷል። የሚያሳዝንህ እዛም ያሉ ሰዎች የእነሱን ፈለግ ተከትለው ወደዛ የመሄድ ሀሳብ ነው ያለው። ይሄ የራሳችንም ድክመት።
ክፍያ ፍለጋ ነው ወይንስ ግን እኔ የምነግርህ ነገር አንዳንዶቹ ለምሳሌ ክፍያ ፍለጋም የሚሄድ አለ። ከክፍያ
የመጀመሪያው የክፍያ ነው። እዚህ ላይ የራሳችንም ድክመት አለበት። የዘርፉን አስፈላጊነትና ጉሮሮ የሀገሪቱ ጉሮሮ የልማት ጉሮሮ መሆኑን አውቀን፣ በነገራችን ላይ ባለፈው ሁለት ክፍል የጻፍኩት መስኖ ልማት በመከላከያ ስር ወይም ይዋቀር የምለው እዛ ውስጥ በደንብ ጽፌዋለሁ። ቢያንስ መረጃ የሚወጣውስ መረጃ ቁጭ ብለው መረጃ እኮ ነው የሚወስዱት። ይሄ በመላው እንትን ያለ ነው። በዛ ምክንያትም እኮ ነው የመስኖ ፕሮጀክቶቻችን መንገድ ላይ የሚሰናከሉት።
ቅድም ጆኒ ያለው ማለት ነው።
Careless ላይ አዎ ይቆማል መንገድ ላይ። ምርጡ ኃላፊን ይዘው ስትሄድ ሲሰራ የነበረውን ስትወስደው data ይዞ ነው የሚሄደው። የሚቀጥለው ሰው አያውቀውም፣ data አልሰጠውም። ቀላል የምትመስል ግን አከርካሪ የምትመታ ዘዴ ናት። ከውስጥ ደግሞ የእኛም ሰዎች አሉ ያግዟቸዋል።
እሺ፣ ግን እዚህ ላይ የኔ እንደው የመጨረሻ ልበለው የኔ ጥያቄ፣ እኔ የምነግርህ ነገር እነዚህ በመስኖ ሙያ ላይ ያሉ ባለሙያዎች ክፍያ ወይ የተሻለ ክፍያ ወይ ምን የሚያገኙበት የ facility ነገር የለም በምንም።
እንደ መንግስት ሰራተኛ ናት treat የሚደረገው። አይ እሱ ጋር አሁን የመንግስት ክፍያ የሚለውና personal interest አለ፣ የግል ፍላጎት አለ። በምን ይደገፋል መሰለህ? በሚቆሰቁሱና በሚረብሹ ትንንሽ ኃላፊዎች ይደገፋል። አንድ ሰው ይከፋል። ይሄ እንደ ስርዓት በየተቋሞቻችን ያለ problem። አንድ ሰው ቢሮው አለቃው comfortable ወይም ምቹ ነገር ካልፈጠረለት፣ ደሞዙ እንትን ካልሆነ፣ satisfy ካልሆነ፣ የሚሰራውን ስራ በርታ ብሎ ከጎኑ የሚሆን ሰው ከሌለ ይከፋል። እኔም እኮ የመንግስት መስሪያ ቤትን ለቅቄ ወጥቻለሁ። በዚህ አይነት mechanism ሁላችንም ለቀን ወጥተናል። የትም ዘርፍ ላይ ያለ ነው። መስኖ ላይ effect ኡ ወይም በትሩ ክፉ ስለሆነ ወይም እኔ ስለኖርኩበት ተናገርኩት እንጂ በየቦታው ያለ ነው። ነገርኩ። የምስራቅ አፍሪካን አሁን መስኖ በነገራችን ላይ እዛ መስኖ
በጣም mushroom እያደረገ ነው።
Mushroom እያደረገ ነው።
በጣም
ሙሉውን ተቆጣጥረው እየሰሩት ያሉት የኛ ወንድሞች ናቸው፣ ጓደኞቼ ናቸው።
ይህንን ነገር by the way የመጨረሻ ጥያቄ ያደረግኩበት ምክንያት አንዱ የነበረው ይህንን የቁስል ነገር ትምህርት ተማሪዎቹ ማአት ተማሪዎች እንደተመረቁ ወይም ወደ ስራ እንደገቡ ነገር ግን አንድም ኢትዮጵያ ውስጥ እንደሌለ።
አንድ ጊዜ እዚህ ላይ ላቋርጥህና አንድ ጊዜ ምን መሰለህ፣ international እንደውም ሶስተኛ ዲግሪን እየሰራው ነው፣ የሆነ ወረቀት ላቀርብ international የኢትዮጵያ ውሃ ሀብት ሚኒስቴርና ከመላው ኢትዮጵያ የተውጣጡ የኢትዮጵያ የውሃ ባለሙያዎች ተሰብስበን አንድ ኮንፈረንስ ላይ ተገናኝተን ነበር። ወደ 120 ባለሙያ ነው ያለው። የውሃ ሀብት ሚኒስትር ኃላፊም እዛ ነበሩ። በጣም የሚያሳዝን ነገር ልንገርህ። ከዛ ውስጥ ከተሰበሰበው ከመቶ ምናምን ሚሊዮን 120 ምናምን ሰው ውስጥ ከሚኒስትሩ መስሪያ ቤት ጋር የሚሰራው ሰባት ነው ስምንት ሰው ነው። መቶ ምናምኑ አይሰራም።
ኢትዮጵያዊ ነው ግን።
ኢትዮጵያዊ ነው። ለአንዱ ጓደኛ ሳነሳለት መድረክ ላይ አታነሳውም ነበረው ያለኝ።
አይ፣ እንዴት መሰለ፣ አሁን አንድም እንዴት መሰለ፣ ቅድም ትኩረት ብለን nexus ብለን ስንነሳ አንዱ በግድቦቻችን ላይ ተጠቃሚነት ስንል ጆኒ ያነሳቸው ጥያቄዎች እኛ ልንመልሳቸው ስላልቻልን ነው።
የማንመልሳቸው ናቸው።
ግን ይሄ ጥያቄ የዝግጅቱም ጥያቄ ነው፣ የሁሉም ጥያቄ ነው።
የህዝቡም ጥያቄ ነው፣
እንዲያውቀው እንፈልጋለን። ከዛ በተጨማሪ ግን ተረስቷል ብለን የምንቀመጥበት አንዱ ደግሞ ነገር ምንድን ነው? ይህ የባለሙያዎች ወጥቶ መቅረት፣ ከዛም በኋላ ደግሞ ብቅ ሲሉ መወሰድ፣ ብቅ ሲሉ መወሰድ፣ ብቅ ሲሉ መወሰድ፣
ወደፊት ሲመጡ ደግሞ የማሸሽና የማሳቀቅ።
አዎ፣ እነዚህን ነገሮች መልስ ሊሰጥበት ይገባል። የእኔ ቅድም አንተ ለምሳሌ ያህል ግድቦቹ በዚህ ስራ ላይ ዋሉ፣ በዚህ ስራ ላይ ዋሉ ሲል ደግሞ እኔ ደግሞ ባለሙያዎቹ ቅድም እኔ አንድ ግንባታ ሲካሄድ ለእኔ appetite ከፍ ይላል ብያለሁኝ። ምንም ይሁን ምን መሐንዲስ ነኝ። ከተማ ሲመሰረት ምን ሲኖር ማንኛውም ነገሮች ሲኖሩ የኔ የምግብ appetite እንደሚከፈተው፣ የስራ appetite እንደሚከፈተው ሁሉ ይሄንን የሚሰሩልኝ ባለሙያዎች ከጎኑ ግን ከሌሉ ተስፋዬን ስላስፈራኝ ነው። የመጨረሻ ጥያቄ አድርጌ ያስቀመጥኩትን ምንድን ነው፣ ባለሙያዎቹን እባካችሁ ተንከባከባቸው።
አመሰግናለሁ።
እኔንም ተንከባከቡ፣ እኔንም ተንከባከቡኝ እኮ ነው። እና እነዚህ ባለሙያዎች ለነገ ለኢትዮጵያችን በጣም አስፈላጊ ናቸው። እንግዲህ።